እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ታስታውሱ እንደሆነ የመብዛትን መንፈስ መቀበል በሚል ተነጋግረናል። እግዚአብሔር በባህሪው እንደነገርኳችሁ እግዚአብሔር ሻሞ አያውቅም። ወይም ደግሞ ይሄ በልጅነታችን የለመድነው ነገር እግዚአብሔር surprise ም አያውቅም። ብዙ ጊዜ እግዚአብሔር በሆነ ዘመን፣ በሆነ ጊዜ፣ በሆነ ወቅት መጥቶ ህይወታችንን surprise የሚያደርገው ይመስለናል። በበረከት፣ በተለያየ ነገር surprise፣ እግዚአብሔር በፍጹም surprise አያደርጋችሁም። እግዚአብሔር ሊባርካችሁ ሲፈልግ አስቀድሞ እንደሚባርካችሁ ይነግራችኋል። Awareness ነው የሚሰጣችሁ። በውስጣችሁ ያንን blessing የምትቀበሉበት faith ነው create የሚያደርግላችሁ። Without creating a faith, God will never surprise you። Surprise አያደርግህም እግዚአብሔር። አስቀድሞ ግን እንደሚባርክህ ይነግርህና expectation ን create ያደርግልሃል። በ expectation faith ን በውስጥህ build ታደርጋለህ፣ aware ትሆናለህ። ያን ጊዜ የእግዚአብሔርን blessing ወይም ደግሞ የእግዚአብሔርን ባርኮት attract ማድረግ ትጀምራላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ማንንም እግዚአብሔር በዘመናት መካከል ሳይነግራቸው ባርኳቸው አያውቅም። ሳይነግራቸው አስወልዷቸው አያውቅም። ሳይነግራቸው አሻግሯቸው አያውቅም። ሳይነግራቸው አውጥቷቸው አያውቅም። የሚነግራችሁ የነገራችሁን አምላክ መለማመድ እንድትችሉ ነው። እስቲ እግዚአብሔር ይነግርሃል በሉ እስቲ። አሜን። ክብር ለእግዚአብሔር። አሁን ብዙ ጊዜ አንድ መለወጥ ያለብን ነገር፣ ብዙ ጊዜ እግዚአብሔር የሆነ ጉብኝት ነፍሳችን ውስጥ፣ ስጋችን ላይ፣ ቤታችን ውስጥ እንዲያመጣ እንፈልጋለን። ነገር ግን we don't want to understand the plan and the purpose of God። የእግዚአብሔርን ፕላን፣ የእግዚአብሔርን ዓላማ መረዳት አንፈልግም። እግዚአብሔር ደግሞ እናንተ ከምታገኙት በላይ ዓላማውን ማስረዳት የእሱ priority ነው። የእግዚአብሔር የመጀመሪያ ነገር ዓላማውን ማስረዳት ነው። እስቲ ቀኝ እጆቻችሁን አንሱ። እግዚአብሔር ሆይ በሉ እስቲ፣ ዓላማህን አስረዳኝ፣ ፈቃድህን አስረዳኝ። አሜን። ዘፍጥረት 31 ላይ ድንጋይ ተንተርሶ ተኝቶ እግዚአብሔር በህልም ተገለጠለት ተባብለን ተነጋግረን፣ ያዕቆብ በማለዳ ሲነጋ ይሄ ቤት እንዴት ያስፈራል! Right? ይሄ ቤት እንዴት ያስፈራል! ይሄ ቤት እንዴት የእግዚአብሔር ደጅ ነው፣ የሰማይ ደጅ ነው ሲል ስሙን ምን አለው ይላል? ቤቴል ብሎ ጠራው። እስቲ ቤቴል በሉ። እግዚአብሔር አይደለም የጠራለት። ቤቴል ብሎ የጠራለት እግዚአብሔር አይደለም። ቤቴል ብሎ የጠራው ራሱ ያዕቆብ ነው። ያዕቆብ የሸሸ የደነገጠ ሰው ነው። ምናልባትም የፈራ ወይም ደግሞ ያታለለ ሰው ነው። ነገር ግን እግዚአብሔር የተገለጠለት ዕለት፣ እግዚአብሔር ያወራው ዕለት ምን ብሎ አወራው? የነገርኩህን ሁሉ እስካደርግልህ ድረስ አልተውህም፣ በቀኝና በግራ አስፋፋሃለሁ፣ ለአባቶች እሰጣለሁ ብዬ ያልኩትን ነገር ሁሉ ለአንተም ደግሞ እሰጥሃለሁ ብሎ ነግሮታል። ያዕቆብ የእግዚአብሔርን ንግግር ሲሰማ ያለበትን ቦታ ቤቴል ብሎ ሰየመው። ያለህበትን ህይወት መቀየር የምትችለው የእግዚአብሔርን ድምፅ መስማት ስትችል ነው። ኦ ሃሌሉያ! የዚህም ትምህርት ዓላማም አንተን aware ማድረግ ነው፣ አንቺን awake ማድረግ ነው። በውስጣችሁም በእግዚአብሔር ቃል በኩል ለእናንተ faith ን መፍጠር ነው። ምክንያቱም የማታምኑት እግዚአብሔር ከእናንተ ጋር cooperate ማድረግ አይችልም። እስቲ በጎናችሁ ያለውን ሰው እግዚአብሔርን የማታምነው ከሆነ በሉት፣ ካንተ ጋር መስራት ይቸግረዋል በሉት፣ ወይም ለአንተ መስራት ይቸግረዋል በሉት። አሜን። ዛሬ ማታ በጌታ በኢየሱስ ክርስቶስ ስም ልዩ የሆነ awareness እግዚአብሔር ይፈጥርልናል። ኦ እግዚአብሔር ይሰራል እንዴ? እግዚአብሔር ይባርካል እንዴ? እግዚአብሔር ይፈውሳል እንዴ? እግዚአብሔር ይሰጣል እንዴ? የሚል awareness። አሜን። ስለዚህ ቤቴል ብሎ ጠራው ይላል። Guess what? ባለፈው ሳምንት ስንነጋገር ምን ተባብለን ተነጋገርን? 21 ዓመት ያዕቆብ slave ነበረ በላባ ቤት። ነገር ግን የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ ለአንድ ዓመትም እንኳን ያዕቆብ ባሪያ እንዲሆን አልነበረም። ያዕቆብ በውስጡ እግዚአብሔር የተናገረው ነገርና እግዚአብሔር ያሰበለት ነገር ገብቶት እስኪነቃ ድረስ ባሪያ ነው። አሁን ብዙዎቻችን ህይወታችን በባርነት፣ ባርነት ማለት አሁን አዲስ ኪዳን ላይ ስትመለከቱ አይ እኛ በክርስቶስ ኢየሱስ ነፃ የወጣን ሰዎች ነን፣ ባርነት የሚባል ትምህርት የለም ልትሉ ትችላላችሁ። Slavery means living without understanding ነው። በቃ ሌላ አይደለም። ከመረዳት ውጪ መኖር ነው slavery። ምክንያቱም አሁን የምትኖረው ትላንት የገባህን ስለሆነ ምንም ካልገባህ ምንም አይነት ነገር ነው የምትኖረው። ያገኘኸውን ነው የምትኖረው። የመጣልህን ነው የምትኖረው። ወደዚህ እንሂድ ሲሉ ወደዚህ ትሄዳለህ፣ ወደዚህ እንሂድ ሲሉ ወደዚህ ትሄዳለህ። ምክንያቱም ምንም አልገባህም። እግዚአብሔር ግን ስለ ቀኝ ካስረዳ መንገድህ ሁሉ ስለ ቀኝ ነው፣ ሀሳብህም ስለ ቀኝ ነው። ስለዚህ 21 ዓመት slave ሆነ። ለምንድን ነው ተብሎ ሲታወቅ እግዚአብሔር በውስጡ ለእርሱ የማለለትን ነገር አልገባው። አንድ ቀን ግን ነቃ። እንደዚህ አለ፣ ለቤቴ የምሰራው መቼ ነው አለ። 30:31 ላይ ዘፍጥረት። እኔ ግን ለቤቴ የምሰራው መቼ ነው? እግዚአብሔር አየውና now you are waking up አለ። አሁን ነቅተሃል አለ። አሁን ገብቶሃል። ለቤቴ የምሰራው መቼ ነው? እስቲ ቀኝ እጆቻችሁን አንሱ። በጌታ በኢየሱስ ስም በሉ እስቲ። ለህይወቴ መስራት እጀምራለሁ። የእግዚአብሔር ቃል በሉ እስቲ ለህይወቴ ይሰራልኛል። አሜን። መቼ ነው የምሰራው አለ ለቤቴ። ስለዚህ ላባን ጠራውና እንደዚህ አለው፣ እስከ ዛሬ ድረስ slave ሆኜልሃለሁ። አሁን ግን አቁሜያለሁ። ደሞዜን ራሴ ወስኛለሁ። ነጩን ዥንጉርጉሩን ምናምኑን በግ የበረታውን እወስዳለሁ አለው። ላባ እሺ አለው። ይኸውልህ ገብቶህ demand ማድረግ ስትጀምር ጠላትህ እሺ ወይም yes ነው። አሁን ያንተ ሰማይ yes ወይም okay እንዲልህ ከፈለግክ awareness ነው እግዚአብሔር የሚለቅብህ። በጌታ በኢየሱስ ክርስቶስ ስም አንተ የተኛ ንቃ። Awareness ን እግዚአብሔር ይሰጣል። Faith ን እግዚአብሔር ይሰጣል። ማወቅን ይሰጣል። የዛን ጊዜ ይኸውልህ ምን እንደሚገባ፣ ደሞዜን እኔ አሁን መለየት እጀምራለሁ። You will not give me my salary አለ። ደሞዜን አንተ አይደለም የምትሰጥን፣ እኔ ራሴ እለያለሁ አለ። He understand that he is a man of God። የእግዚአብሔር ሰው እንደሆነ ሲገባው ደሞዝ መምጣት ጀመረ ለሱ። ራባዳባያ የሆንከው ሲገባ የሚሆንልህን ነገር አታጣው። በጎናችሁ ያለውን ሰው እንዲህ በሉት፣ የሆንከው ሲገባህ በሉት፣ የሚሆንልህ ነገር ይመጣል በሉት። አሁን ብዙ ጊዜ የእኛ focus ምን ይሆንልኛል ነው። የእግዚአብሔር focus ማነህ ነው። ምክንያቱም identity ህ ነው attract የሚያደርገው። Identity ህ ነው blessing ኦችን መሳብ የሚችለው። ስለ ማንነትህ ምንም ካልገባህ ስለ ሀብትህ እንዴት ይገባሃል? እግዚአብሔር ስለ ሀብትህ ከመናገሩ በፊት ስለ ማንነትህ ነው የሚያስረዳ። ስለዚህ ያዕቆብን እንደዚህ አለው፣ you are the man of God, you are the man of the promise፣ የ promise ሰው ነህ ብሎ አነቃው። ሲያነቃው እንደዚህ አለ፣ ላባ ከዚህ በኋላ እኔን መግዛት አትችልም። ደሞዜን እኔ ራሴ እለያለሁ። እነዚህ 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 ነገሮች የኔ ናቸው። ለአንተ የሆነውን መለየት የምትችለው አንተ ማን እንደሆንክ የገባህ ዕለት ነው። እሺ፣ እምቢ እያላችሁ ነው አይደል? ሌላ ነገር ላንብላችሁ። መግቢያችን ነው። ባለፈው ሳምንት ወደ ትክክለኛ ወይም ደግሞ ወደ ትምህርታችን ቀጥታ አልገባንም፣ ግን አሁንም ዛሬም መግቢያውን ነው የምናየው። ከዛ በኋላ ስንገባ የተለየ ነገር ይሆናል። ተመልከቱ። ዘፍጥረት ምዕራፍ 31 ቁጥር 14 ላይ እንዲህ ይላል። ራሔልና ሊያ መልሰው እንዲህ አሉት። ከ13 ጀምሬ ላንብበው። ሐውልት የቀባህበት፣ በዚያ ለእኔ ስለት የተሳልክበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ አገር ውጣ፣ ወደ ተወለድክበት ምድር ተመለስ። ራሔልንና ሊያም መልሰው እንዲህ አሉት፣ በአባታችን ቤት ለእኛ ድርሻና ርስት በውኑ ቀርቶልናልን? እኛ በእርሱ ዘንድ እንደ ባዳ የተቆጠርን አይደለምን? እርሱ እኛን ሽጦ ዋጋችንን በልቷልና። ስለዚህ እግዚአብሔር ከአባታችን የነሳውን ይህ ሁሉ ሀብት ለእኛና ለልጆቻችን ነው። አሁንም እግዚአብሔር ያለህን ሁሉ አድርግ አሉት ይላል። ተመልከቱ፣ በጣም የሚያስገርም ታሪክ ነው። አሁን መጀመሪያ ዘፍጥረት ምዕራፍ 30 ቁጥር 32 ላይ በጎች ነው የወሰደው ያዕቆብ። አሁን ላባ አለው በጎቼን እኔ እለያለሁ። ከብቶች ነው የወሰደው። Okay፣ ከብቶች ነው የወሰደው። አሁን ግን ቀጠለና ሰዎች ነው መውሰድ የጀመረው። Dominion ሁል ጊዜ ያድጋል። የእግዚአብሔር ሕይወት በውስጥ ያድጋል፣ ይጨምራል። ከከብት ነው የጀመረው። አሁን በጎች ወስዳለሁ አለ። ደሞዜ በጎች ናቸው አለ። ቀጥሎ እግዚአብሔር መጣና ተናገረው። ወደ ቤቴል ውጣ እባርክሃለሁ ብዬ ወደ ነገርኩ ሲለው ራሔልና ሊያ ሊከተሉት ጀመሩ ይላል። አሁን የሚከተልህ ሰው የምታፈራው የምትከተለውን አምላክ ማወቅ ስትጀምር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያዕቆብ እንደዚህ አለው፣ እኔ ወደ ተናገርኩ ወደ ቤቴል። ምን ብሎ ነው ቤቴል የተናገረው? የነገርኩህን ነገር ሁሉ ምን እልሃለሁ? አደርግልሃለሁ። ሃሌሉያ። ይህንን understand ሲያደርግ ሊያና ራሄል መጡና እንደዚህ፣ እኛ ከአባታችን ምን ርስት አለን? ምን ክፍል አለን? ምን ድርሻ አለን? በቃ እግዚአብሔር ያለህን አድርግ፣ እኛ እንከተልሃለን አሉት። በነገራችን ላይ the most dominion, the most powerful creation on the earth is ladies፣ ሴቶች ናቸው አይደል? እስቲ ሴቶች እጃችሁን አውጡ። The most powerful creation በምድር ላይ ሴቶች ናቸው። ለሞራል ይመስላል እግዚአብሔር ወንድን ራሶች ምናምን ያለው። The most powerful creation ሴቶች ናቸው። እነዚህን ሴቶች እንኳን መግዛት የቻለው ያዕቆብ እግዚአብሔር የተናገረለትን ነገር መያዝ፣ ምን ዕጣ አለን? ምን ክፍል አለን? ውሰደን፣ ተከትለንህ እንሄዳለን። ለምን? Covenant ካንተ ጋራ ነው አሉት። እግዚአብሔር የተመሰገነ ይሁን። ስለዚህ ያዕቆብ የሚበዛበትን የሚገዛበትን እግዚአብሔር የሰጠውን ሕይወት መቀበል ሲጀምር የሚከተሉት ነገሮች መብዛት ጀመሩ። አሁን ብዙ ጊዜ ጸሎታችን blessing እንዲከተለን ነው። የሆነ ጤንነት እንዲከተለን ነው። የሆነ material ዓለም እንዲከተለን ነው። የእግዚአብሔር priority ግን እሱ አይደለም። አንተ የምትከተለው principle ነው የሚከተልህን ነገር create ማድረግ የሚችል። ዣባላባራላባራላባራላባራላባራባ እንደ ብላቴናው የዚህን ጉባኤ አይኖች እንድትከፍት እጸልያለሁ። በጌታ በኢየሱስ ስም ልባችሁ እንዲከፈት እጸልያለሁ። ብዙ ታላላቅ ነገሮች ማውራት እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር principle ኦችን ይሰጣችኋል፣ ሐሳቦችን ይሰጣችኋል፣ vision ኦችን ይሰጣችኋል፣ idea ይሰጣችኋል። የምትከተሉት principle ታላቅ ይሆናል። ከዛ በኋላ የሚከተላችሁ መምጣት ይጀምራል። ስለዚህ ምን ርስት አለን? 21 ዓመት ከኖሩ በኋላ ምን ርስት አለን? አባታችን ለአንተ ሸጦናል። የዛለት ነው የነገሩት። ለእርሱ እንደተሸጡ ለእርሱ እንደተገዙ እንኳን የነገሩት ያዕቆብ የነቃለት ነው። አንድ ነገር ለአንተ እንደተገዛልህ የሚነግርህ አንተ ማንነትህ የገባህለት ነው። ለዚህ ነው ባለፈው ሳምንት ምን አልኳችሁ? ዳንኤል አልኩኝ አይደለም? ምዕራፍ 9 ላይ ዳንኤል 70ው ዓመት እንደተፈጸመ የኤርሚያስን ትንቢት አስተዋለ። እስቲ ዳንኤል በሉ እስቲ ከኔ፣ 70ው ዓመት በሉ እስቲ እንደተፈጸመ ከኔ ጋር በሉት፣ በራእይ በሉ እስቲ አስተዋለ። በቃ አስተዋለ። የትንቢቱ ፍጻሜ ላይ 70 ዓመት እስራኤል በባቢሎን ተገዝቶ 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 ከ70 ዓመት በኋላ ይወጣል ተብሎ የተነገረለትን 70ውን ዓመት ሲያስተውል እንደዚህ ብሎ መጸለይ ጀመር። እግዚአብሔር ሆይ፣ የ slavery የባርነት time አብቅቷል፣ አሁን መውጣት እፈልጋለሁ አለ። ሲያስተውል ነው የወጣው እንጂ የባቢሎን ንጉሥ አይደለም ያስወጣው። መውጣትህ ከመረዳትህ ጋር የተያያዘ ነው። በጎን ያለውን ሰው በሉት እስቲ፣ መውጣትህ በሉት፣ መባረክህ በሉት፣ መፈወስህ በሉት፣ ከመረዳትህ ጋር የተያያዘ ነው በሉት። በጌታ በኢየሱስ ክርስቶስ ስም understanding በእናንተ ላይ፣ wisdom በኢየሱስ ስም፣ ማስተዋል በእናንተ ላይ፣ ማወቅ በእናንተ ላይ በጌታ በኢየሱስ ስም ስለ እናንተ የተነገረውን prophecy አሁን የባቢሎን ንጉሥ እየተጠቀመባቸው ነው፣ እየገዛቸው ነው፣ እያረሰባቸው ነው። ምናልባት building ኦችን እየሰራባቸው ነው፣ አስፋልቶችን እየሰራባቸው ነው። የትንቢቱን ፍጻሜ የሚያስተውል አንድ ሰው ሲገኝ ባቢሎን አለመልቀቅ አልቻለም። ንጉሥ በፈቃዱ አይደለም የለቀቃቸው፣ በ prophecy ው fulfillment ነው የለቀቃቸው። የትንቢት ፍጻሜ ከባቢሎን እጅ ያወጣል።
ከባርነት እጅ ያወጣል። ከድህነት እጅ ያወጣል። ከ demon እጅ ያወጣል። ከጨለማ እጅ ይወጣል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ላንተ የማለው ሲገባ፣ እግዚአብሔር ላንተ ያለው ሐሳብ ሲገባ አንተ መውጣት ትጀምራለህ። In Jesus' mighty name. ዤባዳላባራላባየ ሜካ ፕሮቮሎሮሎቦሲያ። ይኸውላችሁ፣ ስለ ብላቴናው ላስታውሳችሁ። Right፣ በተራራ ላይ ወየው ጠፋን እያለ ኤልሳ ላይ ሲጮህበት ነበር። ምን ሆንክ ብሎ ኤልሳ ጠየቀው። ታስታውሳላችሁ ይህን ታሪክ። የእሳት ሰረገሎችና ፈረሶች ጠላቶቻችን ከበውናል ብሎ ነገረው። ኤልሳ ተራራው የተከበበበት የእሳት ሰረገላና እነዛ ፈረሶች እንዲጠፉ አልጸለየም። የጸለየው እንደዚህ የሚል ነው፣ የዚህን የብላቴና ዓይን ክፈት ነው ያለው። ሮቶሶ ፕሮሎቦየ። የብላቴናውን ዓይን በተከፈተ ጊዜ የእሳት ሰረገሎችና ፈረሰኞችን ማጥፋት የሚችሉ heavenly army ዎች አየ። ያኔ አረፈ። እረፍት ያለው እይታ ውስጥ ነው። እግዚአብሔር የከበቡትን ነገር አላጠፋለትም። ይኸውልህ፣ አሁን አንተ አካባቢ ያለው የከበበህን የሚያስጨንቅህን ነገር ላያጠፋው ይችላል። ነገር ግን እንደ ጠፋ አምነህ የምትኖርበት የእይታ መከፈት ሲኖርህ ባለህበት ተራራ ላይ relax ማድረግ ትጀምራለህ። ሎቦሶንቶሮቦ። ዝም ብላችሁ ታሪኩን ተመልከቱ። ብላቴናው የሚጨነቀው ተራራ ላይ ሆኖ ነው። ብዙ ክርስቲያን high level ላይ ሆኖ ነው የሚጨነቀው። ለምን? የተቀመጥክበት ቦታ ሳይሆን የምታስብበት አእምሮ ነው የሚወስነው። ለዚህ ነው የመጽሐፍ ቅዱስ center thinking በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በነገራችን ላይ ክርስትና ራሱን የቻለ high level ነው። እስቲ ክርስትና በሉ እስቲ። ራሱን የቻለ high level ነው። ተራራ ላይ ነው ብላቴናው፣ ግን ይጨነቃል። ቤተ ክርስቲያን ውስጥ ነው፣ ግን ይጨነቃል። የእግዚአብሔርን ቃል ያነባል፣ ግን ይጨነቃል። ለምንድን ነው ሲል የልቦናው አይኖች አልበሩም፣ አልተከፈቱም። ስለዚህ ኤልሳ የጸለየለት ጠላቶቹን እንዲያሸንፍ ወይም ጠላቶቹ እንዲመቱ አይደለም፣ አይኖቹ እንዲከፈቱ ነው። የተከፈቱለት ዕለት relax ማድረግ ጀመረ፣ ማሸነፍ ጀመረ። ኢየሱስ ክርስቶስ ጌታ ነው። አሸናፊነትህ የሚጀምረው አይንህ ሲከፈት ነው። Spiritual understanding ህ በእግዚአብሔር ዘንድ ክፍት ሲሆን። ስለዚህ ያዕቆብ ላባን በርትቶ አይደለም ያሸነፈው። አልበረታም ያዕቆብ። ያዕቆብ ደካማ ነበር። Still ስሙ ራሱ ያዕቆብ ነበር። ያዕቆብ ማለት ምን ማለት ነው? ተከታይ ማለት ነው። ተራ ማለት ነው። ተረከዝ ያዥ ማለት ነው። ላባን ያሸነፈው በርትቶ አይደለም፣ ገብቶት ነው፣ በርቶለት ነው። እስቲ በርትቶ አይደለም በሉ እስቲ፣ በርቶለት ነው በሉ እስቲ። አሁን አለ ለቤቴ እሰራለሁ አለ። አሁን እነሳለሁ አለ። አሁን አሸንፋለሁ አለ። ይህን ሲል ላባ ተሸነፈ፣ መሸነፍ ጀመረ፣ ሊለቀው ጀመረ። ታስታውሳላችሁ፣ ያዕቆብ ወደ ቤቴል እየሄደ እያለ ላባ ተከተለው። ስለዚህ ያዕቆብን ግን ሊያስቆመው አልቻለም። እግዚአብሔር መጣለትና እንደዚህ አለው፣ ትነካውና ተጠንቀቅ አለው። ለምንድን ነው ትነካውና ተጠንቀቅ የተባለ? ሰውየው በመረዳት እየሄደ ነው። ሰውየው ወደ destiny ው እየፈጠነ ነው። ይኸውልህ፣ የጠላት ትልቁ መምቻ መሳሪያ የምትሄድበት dimension ነው። የምትኖርበት understanding ነው። ወደ ቤቴል እየሄደ ስለሆነ that place is the place of promise። ወይኔ ወይኔ ወይኔ፣ ይህንን ጌታ ሆይ አንተ አስረዳልኝ ይህንን። ያ ቤቴል የተባረከበት ቦታ ነው። ያ ቤቴል የ vision ቦታ ነው። ያ ቤቴል እግዚአብሔርና እሱ connect ያደረጉበት ቤት፣ encounter ያደረጉበት ቦታ ነው። ያ ቤቴል ያዕቆብ እንደማይነካ የሰማበት ቦታ ነው። ወደዛ dimension ሲሄድ ጠላት አልቻለውም። በጌታ በኢየሱስ ስም ወደ እግዚአብሔር ተስፋ ትሄዳላችሁ። ወደ እግዚአብሔር ሐሳብ ትሄዳላችሁ። ወደ እግዚአብሔር ፈቃድ ትሄዳላችሁ። እግዚአብሔር ወዳለላችሁ ሰፈር ትሄዳላችሁ። Nothing will stop you. Nothing shall stop you. Nothing can stand against you. ማንም ሰው በፊትህ መቆም አይችልም። Because ያዕቆብ ወዴት እንደሚሄድ ያውቃል። ስለዚህ መብዛትን መቀበል ነው ርዕሳችን። ከርዕሳችን አልወጣንም። ያዕቆብ እግዚአብሔር እንዴት እንዳበዛው፣ ያዕቆብ እግዚአብሔር እንዴት እንዳከበረው ስለሚያውቅ አልተነካም። አንዳንድ ጊዜ ግራ ይገባናል። Right? እጸልያለሁ፣ ጌታ ሆይ እጸልያለሁ፣ ቤተ ክርስቲያን እሄዳለሁ፣ አስራቴን እሰጣለሁ፣ መባዬን እሰጣለሁ፣ የሆነ ነገር አደርጋለሁ፣ የሆነ ነገር። ምንድን ነው ግን ህይወት የማይለወጠው? ህይወትህ የማይለወጠው በትክክል ያንተ ማንነት ለአንተ ስላልገባህ። ለዚህ ነው ኢየሱስ ክርስቶስና ሰይጣን የጾም ጸሎት ጊዜ ላይ ተገናኝተዋል። 40 ቀን ሉቃስ 4 ላይ፣ right? እና ሰይጣን መጣና እንደዚህ አለ፣ ይህንን ድንጋይ ዳቦ አድርገህ ብላው የእግዚአብሔር ልጅ ከሆንክ። በጣም demon was smart፣ smart ነበር እዛ ግን ለምን ኢየሱስ ክርስቶስም ይላል እንደ ደከመና እንደ ተራበ አይቶ ይላል። እንደ ደከመ፣ እስቲ በሉት፣ እንደ ተራበ። አሁን የኢየሱስ ክርስቶስን ሁኔታ አይቶ ነው approach ያደረገው። አሁን demon always approach you condition ህን አይቶ ነው። ምንድን ነው የተራብከው? ምንድን ነው ጉድለትህ? ምንድን ነው ችግርህ? ምንድን ነው ያለማሸነፍህ ሚስጥር? ያውቀዋል። እንደ ተራበ አይቶ ይላል፣ እንደ ደከመ አይቶ ዳቦ ይዞለት መጣ። ኢየሱስ ክርስቶስ ደግሞ በወቅቱ ለረሃቡ የሚሆን መልስ ሳይሆን ከ identity ው ጋር ነው። ኢየሱስ ክርስቶስ አይ አለው፣ የሰው ልጅ አለው የሚኖረው ከእግዚአብሔር አፍ በሚወጣ ቃል እንጂ በዚህ አይደለም አለ። የምትኖርበት structure ሲገባ ጠላት ተሸንፎ ይሄዳል። ሂድ ከዚህ አላለውም፣ መኖሪያውን ነው የነገረው። ራባሳ በጌታ በኢየሱስ ስም ጣሪያ ላይ ያለ፣ ግንብ ላይ ያለ፣ ዛፍ ላይ ያለ፣ ጎረቤት ያለ ብለህ መጮህ አይጠበቅብህም። የሰው ልጅ በዚህ ይኖራል። የምትኖርበትን ካወቀ የምትኖርበትን ለቆ ይሄዳል። ኦራዳላባያ መጽሐፍ እንደዚህ ይላል፣ ከዚህ ቃል በኋላ ለጊዜው ተለይቶት ሄደ ይላል። ኦ ሃሌሉያ! እስቲ መከራ በሉ እስቲ፣ ጨለማ በሉ እስቲ፣ ድህነት በሉ እስቲ፣ ለቆኝ ይሄዳል፣ ትቶኝ ይሄዳል። In Jesus' name። ለምን? ኢየሱስ ክርስቶስ መኖሪያውን ያውቅ ስለነበረ ነው። የሚኖርበትን structure፣ የሚኖርበትን የእግዚአብሔርን ቃል ጉልበት ያውቅ ስለነበረ ትቶት ሄደ። በሚቀጥለው ጊዜ ወዲያው ተገናኙ። እንደዚህ አለው፣ አንተ የሕያው የእግዚአብሔር ልጅ ልታጠፋኝ መጥተሃል። ቱፓሳ እንዳላባያ ሃሌሉያ። ስለዚህ ላባም ያዕቆብን እንደዚሁ ነው ያለው። ከተገናኙ በኋላ እንደዚህ አለ፣ ላጠፋህ ነበረ የመጣሁት፣ ልገልህ ነበረ የመጣሁት፣ ቁጣዬ እየነደደ ነበረ የመጣሁት፣ ግን አልቻልኩም። ለምን? ዛሬ ሌሊት እግዚአብሔር ዋ አለኝ አለ። ቶላ ባራ። ለምንድን ነው እግዚአብሔር ያስጠነቀቀው? ምክንያቱም ያዕቆብ ወጥቷል already። ስትወጣ እግዚአብሔር ካንተ ጋር ነው። ብዙ ጊዜ እንደዚህ እላለሁ፣ አሁንም እደግመዋለሁ። እግዚአብሔር የሚቀመጡ ሰዎችን፣ የማይወጡ ሰዎችን protect ያደርጋቸዋል፣ ይጠብቃቸዋል። ልጆቹ ናቸዋ። ምን ያደርጋቸዋል? ይጠብቃቸዋል። የሚንቀሳቀሱ ሰዎችን ግን provide ያደርጋቸዋል። There is a big difference between protection and provision. Protect ምንም provide አይደረግልህም፣ ዝም ብለህ ትጠበቃለህ። Provision ግን ለ destiny በሚሆን blessing ትባረካለህ። ስለዚህ ያዕቆብ የተቀመጠ አይደለም፣ የተንቀሳቀሰ ነው። በጌታ በኢየሱስ ስም የሚያንቀሳቅስ መንፈስ ይግባብህ። አሜን ትላላችሁ ወይ? እባካችሁ አንዳንዶቻችሁ በጣም ፕሮፌሰሮች ነው የምትመስሉት። እንትን ሌላ ነገር እንዳወራ አታድርጉኝ። በጣም ይህ ነገር I am a prophet። የሚገርምህ ነገር የምናገረው የእግዚአብሔር ቃል ሲፈውስ አይቼዋለሁ፣ ሲያድን አይቼዋለሁ፣ ሲያለመልም አይቼዋለሁ፣ ሲያበዛ አይቼዋለሁ፣ ሲያከብር አይቼዋለሁ። አሜን። በሞቅታ ሳይሆን የእግዚአብሔርን ቃል deeply በመረዳት ነው የማስተምረው። ስለዚህ you better receive it እና ብትቀበሉትና ብትጠቀሙት ይሻላችኋል። አሜን ነው። ክብር ለእግዚአብሔር ይሁን። ይኸውላችሁ አንዳንድ የእግዚአብሔር ቃል በአዲስ መልኩ ሲመጡ የሌሉ አይደሉም፣ ያልደረስንባቸው እንጂ። Okay።
ይላችሁ heavenly divine የሆኑ ነገሮች በአዲስ መልኩ ወደ እናንተ ሲመጡ የሌሉ አይደሉም፣ ያልደረስንባቸው ናቸው። የእግዚአብሔር ሐሳብ ግን እንድንደርስባቸው ነው። ይኸውላችሁ ያዕቆብ የሚሄድበትን destiny ላባ አያውቀው። ሁለት ማንነቶች አሉን እኛ ውስጥ። አሁን ልደባልቃቸው ከማራርቃቸው። አንተ ውስጥ ላባም አለ፣ ያዕቆብም አለ። ላባ አንድ understanding ላይ፣ አንድ ቦታ ላይ፣ አንድ ቤት ላይ፣ አንድ ዘመን ላይ፣ አንድ የሆነ ሁኔታ ላይ ተቀምጠህ እዛው እዛው እንድትጨርስ የሚያደርግ አሮጌው ማንነትህ ነው ላባ። ያዕቆብ ግን የሚያመልጥ ነው። ሁል ጊዜ ከበረከት ጋር የሚነካካ ነው። ስለዚህ አንደኛው ማንነትን ዛሬ ማታ አስመልጠው። እስቲ ወደ በረከት እሄዳለሁ በሉ እስቲ፣ ወደ ክብር እሄዳለሁ በሉ እስቲ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። So የመብዛትን spirit መቀበል፣ ያዕቆብ መቀበል ሲጀምር የሚቀበለው ሰው በዛ። ሊያ ተቀበለችው፣ ራሄል ተቀበለችው፣ ባሪያዎች ተቀበሉት፣ እግዚአብሔር ተቀበለው፣ ላባ ራሱ ተቀበለው። ምክንያቱም የእግዚአብሔርን life፣ የመብዛትን life ተቀብሏልና። አንድ ነገር ልንገራችሁ፣ principally ከእግዚአብሔር ካልተቀበላችሁ physically ከእግዚአብሔር የምትቀበሉት ምንም ነገር የለም። ማንኛውም የምታዩት ነገር የማይታየው ዓለም ስራ ውጤት ነው። መንፈሳዊ ዓለም ላይ በ faith፣ በ expectation፣ በጸሎት፣ በ confession save ያላደረግ፣ look፣ የሆነ ሳይንስ ልንገራችሁ። ተራ አራተኛ ክፍል፣ ሶስተኛ ክፍል የተማራችሁት። አሁን ዝናብ ከየት እንደሚመጣ ታውቃላችሁ? ስንቶቻችሁ ታውቃላችሁ? Right? ዝናብ ከየት ነው የሚመጣው? ከምድር ነው የሚነሳው። Right? ከምድር ነው የሚነሳው። ፀሐይ የመታው፣ ሙቀት የመታው evaporate ያደርጋል ነው የሚለው ሳይንሱ። Evaporate አድርጎ ከዛ በኋላ አየር ላይ በደመና ይሰራል፣ ደመና ይሆናል። ይኸውልህ እዚህ ያለው ነው እዛ የሄደው፣ አንተ ውስጥ ያለው ነው እላይ ደመና የሚሆነው። አንተ ላይ ያለው ነው መልሶ የሚያበሰብስህ። አሁን ይኸውልህ የሚያበሰብስህ በረከት ከአንተ የወጣው ነው። Unless you confess it። እሄዳለሁ አለ ያዕቆብ። ተናገረ፣ እግዚአብሔርን አመነው፣ አየ destiny ውን። ያን ጊዜ የእግዚአብሔር በረከት ሊያበሰብሰው ጀመረ። ይኸውላችሁ እግዚአብሔር ወራ ባሳዳ faith ኣችሁ ነው፣ confession ኣችሁ ነው፣ knowledge ኣችሁ ነው መልሶ እናንተን የሚያበሰብሳችሁ። ስለዚህ ዝናብ ከሰማይ አይደለም የሚመጣው፣ ከምድር ነው የሚነሳው። ምንጩ ምድር ነው። ሲወጣ ስላላየኸው እየወጣ ነው አለ ማለት አትችልም። Spirit ዓለም ውስጥ በ faith ህ፣ በ confession፣ በንግግር፣ በጸሎት ያላጠራቀምከው አንተን አያበሰብስም። አሁን ያዕቆብን መጀመሪያ ይኸውላችሁ ኃጢአተኛ እያለ፣ አቤት እግዚአብሔር እንዴት መልካም ነው፣ አታላይ እያለ የነገረው ነገር፣ save ያደረገበትን ነገር፣ ባሪያ እያለ ያዕቆብ አወጣው። በቃ ወደ ቤቴል እሄዳለሁ፣ እግዚአብሔር ወደ ተናገረኝ እሄዳለሁ፣ እግዚአብሔር ወደ አየልኝ እሄዳለሁ ብሎ confess ማድረግ ሲጀምር ያ blessing ራሱን ሊያበሰብሰው ጀመር። በጎናችሁ ያለውን ሰው እንደዚህ በሉት፣ አንተ ውስጥ ያለው ዝናብ በሉት፣ አንተኑ ያበሰብስሃል በሉት። ክብር ለእግዚአብሔር ይሁን። አሁን ብዙ ጊዜ ስንናገር እንደዚህ እንላለን፣ የሕይወት ውሃ ወንዝ ከሆድህ ይፈልቃል ስንል ስለ ምንድን ነው የምናወራው? ብዙ ጊዜ ስለ ልሳን ነው የምናወራው። የሕይወት ውሃ ወንዝ ከሆድህ ይፈልቃል ራባሻ ላባ፣ እሱ አይደለም። ሕይወት ከአንተ ነው የሚወጣው፣ መልሶ አንተኑ ነው የሚያረሰርስ። ስለዚህ አንተ ውስጥ ያለውን ነገር እስካላወቅከው ድረስ የውጭው ዓለም ከአንተ ጋር agreement አያደርግም። አንድ ነገር ልንገራችሁ፣ ሌላ ነገር ልጨምርና ባለፈው ሳምንት ያልጨረስኩት ነገር ግን ስለ ጌዲዮን የተናገርኩት ነገር አለ። አልጨረስኩትም፣ ዛሬ ጨርሰዋል። እንደዚህ አለ፣ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነውና ምን አትበላል፣ አትፍራ። እስቲ ቀኝ እጆቻችሁን አንሱ። አሁን ከኔ ጋር ማውራት ጀምሩ። አንተ ጽኑ ኃያል ሰው፣ ራሳችሁን አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። እስቲ አንተ በሉት ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ኢላ ባራ ላባራ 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 ላባሪያ ላባያ። Look, listen. እግዚአብሔር ካንተ ጋር ነው፣ ስለዚህ አትፍራ ሲለው ጌዲዮን ይሄኛውን reject አደረገና ይሄ አንተ ጽኑ ነህ እውነት አልመሰለው። አንተ እኮ ኃያል ነህ እውነት አልመሰለው። ለምን? ጌዲዮን በ reality ተሸንፏል። እየወቃ ነው። የሆነ ወይን መጭመቂያ ውስጥ እየወቃ ነው። በፍርሃት ውስጥ ነው። በ slavery ውስጥ ነው። ጠላቶቹ psychology ውን፣ spiritual ኡን፣ emotional ነገሩን ደብድበው አሳምነውት ትንሽዬ አሳክለውታል። ስለዚህ እግዚአብሔር ጽኑ ነህ የሚለውን ነገር እንዳይቀበል ጠላት አስቀድሞ ደብድቦታል። በናዝሬቱ በኢየሱስ ክርስቶስ ስም አሁን የምር ልጸልይ ነው። Emotional healing፣ spiritual healing፣ psychological healing፣ spiritual healing በናዝሬቱ በኢየሱስ ክርስቶስ ስም ጽኑነታችሁን እንዳትቀበሉ፣ ኃያልነታችሁን እንዳትቀበሉ፣ በረከታችሁን እንዳትቀበሉ፣ ጉልበታም መሆናችሁን እንዳትቀበሉ የደበደባችሁ ማንኛውም demonic strategy፣ አጋንንታዊ ኃይል በጌታ በኢየሱስ ስም ሕይወታችሁን ለቆ እንዲሄድ አዘዋለሁ፣ አዘዋለሁ። እስቲ ጩሁና እኔ ጽኑ ነኝ በሉ እስቲ። እኔ ኃያል ነኝ በሉ እስቲ። እግዚአብሔር ከኔ ጋር ነው በሉ እስቲ። እስቲ እኔ ጽኑ ነኝ፣ እኔ ኃያል ነኝ፣ እግዚአብሔር ከኔ ጋር ነው። እስቲ በታላቅ ድምፅ እኔ ጽኑ ነኝ፣ እኔ ኃያል ነኝ፣ እግዚአብሔር ከኔ ጋር ነው። ድገሙት። እኔ ጽኑ ነኝ፣ እኔ ኃያል ነኝ፣ እግዚአብሔር ከኔ ጋር ነው። አየህ፣ ይኸውላችሁ አሁን እናንተ ብትሆኑ የምታደርጉት ነገር ምንድን ነው? አሁን ወደ መጀመሪያ ወደ ጀመርኩበት ልመጣ። እናንተ ብትሆኑ የምታደርጉት ነገር ምን እንደሆነ ልንገራችሁ። ጌዲዮንን የከበበውን እነዚህን የሚዲያም ጠላቶች ትጨፈጭፉትና ጠላቶቻቸውን ከጨረሳችሁ በኋላ ጌዲዮን አሁን መውጣት ትችላለህ፣ you are free ነው የምትሉት እናንተ ብትሆኑ። እግዚአብሔር ግን ጠላቶቻቸውን አልነካቸውም። ጌዲዮን ላይ ነው የሰራው። በትምህርት ጽኑ ነህ እያለ ሰራበት። እግዚአብሔር ሰርቶብህ ነው። መጀመሪያ በትምህርት ነው የሚሰራብህ። ጽኑ ነህ ሳይለው ጽኑ አልሆነም። ጽኑ የሆንከው ጽኑ ነህ ስላለህ ነው። እሺ በቃ በቃ እንዲሁ ልንገራችሁ፣ በዱቤ ጠላትን ብታሸንፉት ማለት ነው፣ እግዚአብሔር ሳይናገራችሁ ብታሸንፉት ጠላት ራሱን ወልዶ አባዝቶ ይመጣባችኋል። ጽኑነታችሁ ከተሰራ ግን የቆመውን ጎልያድ እያያችሁት በጠጠር እንደምትጥሉት እርግጠኞች ናችሁ። ሬባሳ እንዳላባይ ይኸውላችሁ አሁን እግዚአብሔር ከጠላቶቻችሁ ክብደት ጋር አይደለም የሚወዳደር፣ ከጠላቶቻችሁ ብዛት ጋር አይደለም፣ ከ challenge ኣችሁ ብዛት ጋር አይደለም የሚወዳደር። አንተ ላይ ነው የሚሰራው። ጽኑ ያደርግህና አሸናፊ ያደርጋል። ኃያል ያደርግህና አሸናፊ ያደርጋል። ያልሆንከውን መገለጥ አትችልም። በጎን ያለውን ሰው ያልሆንከውን በሉት፣ መገለጥ አትችልም በሉት። ከዛ ጽኑ ነህ፣ ኃያል ነህ፣ እግዚአብሔር ካንተ ጋር ነው ካለው በኋላ አይ እንዴት መሰለ እግዚአብሔር ላስረዳ፣ ብዙ ያልገባህ ነገር አለ፣ ያላየኸው ነገር አለ። እግዚአብሔር ከኛ ጋር ቢሆን ኖሮ፣ እግዚአብሔር ቢያግዘኝ ኖሮ፣ ለምንድን ነው ጠላቶቻችን ይህንን ያደረጉት? ለምንድን ነው አባቶቻችን የነገሩን ነገር ተረት የሆነው? ለምንድን ነው ብሎ ለእግዚአብሔር የሽንፈት ነገር ይነግረዋል። አለው እግዚአብሔር እንደዚህ አለ፣ በዚህ በጉልበትህ ሂድ አለ። ምንድን ነው? ጸልይ አይደለም ያለው። በዚህ በጉልበትህ ሂድ ማለት ጉልበትህ እኔ የነገርኩህ ነው። ወይኔ ወይኔ፣ ምን አይነት ጉባኤ ነው? ምን አይነት ጉባኤ ነው? እስቲ የኔ ጉልበት በሉ እስቲ፣ እግዚአብሔር የነገረኝ ነው። እስቲ የኔ ጉልበት በሉ እስቲ፣ እግዚአብሔር የነገረኝ ነው። ይኸው ሰይፍ አልሰጠውም፣ ሰረገላ አልሰጠውም፣ ፈረሶች አልሰጠውም፣ army አልሰጠውም። Word ነው የሰጠው። Without anything በ word ብቻ ጌዲዮን መውጣት ጀመረ። በናዝሬቱ በኢየሱስ ስም ዛሬ ማታ በእግዚአብሔር ቃል መውጣት ትጀምራላችሁ። በእግዚአብሔር ቃል መፈወስ ትጀምራላችሁ። በእግዚአብሔር ቃል መባረክ ትጀምራላችሁ። በእግዚአብሔር ቃል ሰላም ይሆንላችኋል። በእግዚአብሔር ቃል ደስታ ይሆንላችኋል። በእግዚአብሔር ቃል ፈውስ ይሆንላችኋል። In Jesus' mighty name. ሃሌሉያ። በዚህ በጉልበትህ ሂድ አለ እግዚአብሔር። በዚህ በጉልበትህ ማለት ስንዴ በወቃህበት አይደል። በዚህ በጉልበትህ ማለት ጸልይም አይደለም። በዚህ በጉልበትህ ማለት in the way I revealed for you፣ እኔ ላንተ በተገለጥኩበት በዚህ ልክ ሂድ። ኦ ሃሌሉያ! እንደሚያስወልድ አምላክ የተገለጠላቸው እነ አብርሃም ወልደዋል። Army እንደሚመራ አምላክ የተገለጠላቸው እነ ኢያሱ አሸንፈዋል። አሁን የተገለጠልህ ነው አሸናፊ የሚያደርግ። አሁን የሚያስፈልግህ ይኸውልህ ለመብዛትህ፣ ለመባረክህ፣ ለፈውስህ፣ ለአንተ መልካም ዕጣ ፈንታ የሚያስፈልግህ revelation ነው። እግዚአብሔር እንዴት ተገልጦልሃል ነው። እንዴት እንደምትኖር የሚወስንህ የተገለጠልህን ማወቅህ ነው። አለበለዚያ ወዳጆች ሆይ የእውነት ልንገራችሁ፣ እንዲህ ባልነግራችሁ ደስ የ guess ነው የምትኖሩት። በቃ የ guess ነው የምትኖሩት። እና ክርስትና ውስጥ እንደዚህ ቱ ብለህ አድርገህ ወይ ወደ ግራ ትሄዳለህ ወይ ወደ ቀኝ ትሄዳለህ። እግዚአብሔር ራሱ በጣም contextual ነው። ለያዕቆብ ሲነግረው ምን አለው? የነገርኩህን ነው የማደርግልህ። እ ምንድን ነው ያለው? የነገርኩህን ነው እማደርግልህ። No surprise, no surprise። የነገርኩህን እስካደርግልህ ድረስ አልተው። ስለዚህ አሁን የሚጠበቀው ያዕቆብ ወደ ተነገረለት መንቃት ነው። ሚክራላባ ዲያላባራላባ ማራዳላባ ክራባ ሳፕራላባ።